የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር ረቡዕ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምን ሰነበታችሁ አድማጮች። ብሩክታዊትና የውብዳር አክሊሉ ጤና ጣቢያ መጥቶ ሊያነሳው ስለነበረው ጸብ ሲጨዋወቱ ዋሲሁን ከቤታቸው መጣ። ወደ ሰንቀሮ ለመመለስ ቸኩሏል። ብሩክታዊት ልትሸኘው እንደወጣች አክሊሉን እንዲጠነቀቅ አሳሰበችው። አቶ ሰብስቤ የምስራችና ባሏ ወደ ገጠር ገብተው ውጤታማ ስራ ከሰሩ እኔን ስለሚያጋልጡኝ በስራቸው ላይ መሰናክል ፈጥረን ተማረው ወደ መጡበት መመለስ አለባቸው ብሎ ለአድነው ነግሮታል። አክሊሉ መልካም ነገር በተነሳ ቁጥር ብሩክታዊት ናት ማለት ይዟል። ጸጋ አካባቢዋን ማጽዳት ከጽዳት ጉድለት ከሚመጡ በሽታዎች መከላከል ነው ስትል አክሊሉ ከብሩክታዊት ነው የተማርሽው ብሎ ሲቆጣት አባቱ ገስጸውታል። መምህር ነጋሽ አቶ አውላቸው ያመጡትን አራሽ አይሆንም ብሎ ሌላ ሰው መፈለግ አለበት በማለቱ በመካከላቸው መስማማት ጠፍቶ ለዱላ በመያያዛቸው ወይዘሮ ባንቺ መጮኻቸውን ገልጸን ነበር። ክፍል 103 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ተከታይ ክፍል 104 እነሆ።
አውላቸው፣ እኔ በበኩሌ ከነጋሽ ጋር መጣላቱን አልወደድኩትም።
ምን ላድርገው የአክሊሉ አባት በሚመለከተውም በማይመለከተውም ጉዳይ አፉን እየነከረ አስቸገረኝ።
የዋንቺ መሬት መታረስ አለመታረስ የነጋሽ ጉዳይ አይደለም።
እኔ በሕይወት እያለሁ
መቼም ይህን ተናገረኝ አይበሉኝና በሕይወት እንዳለ ሰው ለቤተሰቡ ካላሰቡ ሌላ ሰው ማሰብ አለበት።
ምን ነው በእኔ ተቀይመዋል ወይስ?
እኔማ በምን ተዳርሰን ያስቀይሙኛል? ግን እንዳው የሚያደርጉት ነገር አላስደሰተኝምና ነው።
የቱ ከነጋሽ ጋር መጣላቴን ነው?
እሱም አሁን የመጣ ነው። መሬት እንዳይታረስ አድርገው ቤተሰቦቹን መበደሉ እንጂ።
እኔ መች ደረስኩባቸው? ያው እኮ ቤቱን ትቼ
ይህም ቢሆን እንደ ትልቅ ደግነት አያስቡት። ከውባንቺ ጋር መዝለቅ አለመቻሉ ችግር ላይሆን ይችላል። ግን እዚህ አይናቸው ስር ሴት ወዶ መግባቱ ሳያንሶ መሬቱ እንዳይታረስ ማድረጉ ምን ይሉታል?
የለ መሬቱ እኮ ናደው ክምር ካበላሸ ወዲህ ሁለተኛ አራሽ ማጣቱ ነው።
ናደውን ለምን ከለከሉት?
አረግ አመት ጠብቆ ደግሞ ይድገመኝ እንዴ?
ታዲያ ካላመኑት ሌላ ሰው አይፈልጉም? እርሶ እያሉ ነጋሽ ከሰንቀሮ መጥቶ ያራሻለ ማለትስ አለበት?
አይ እሱ እኮ የጸብ ያለህ ነው ስራው ሁሉ።
እኔና አልቀበሉትም። ውባንቺ ምንም ቢሆን የልጆቹ እናት ናቸው። ለምን በረሃብ ይቀጧቸዋል?
ብሩክታዊት አለችለት አይደለም እንዴ?
ከልጅ ጋር ልገብተው የልጅ ስራ ይስሩ አውላቸው። አራሽ ፈልጉና መሬቱ እንዲታረስ ያድርጉ።
እኔ እኮ ችላ አላልኩም።
እርሶን የሚያህል ሰው አራሻቶም መሬቱ ጦም አደረ ሲባል ለጆሮም ይከብዳል።
እሱስ ልክ ነው።
እያየው ዝም ማለት ስለሌለብኝ ነው።
እግዜር ያክብርልኝ፣ እንዳሉት አደርጋለሁ።
ከየት ብቅ አሉ ዛሬ አያስመላሽ?
ካለሁበት ነው ብሩክታይት። ደህና ዋላችሁ?
ደህና ነን። በረቱ?
እኔ ምን ሆናለሁ ብለሽ ነው የውብዳር? የሞተ ተጎዳ።
መቼስ ማንኛችን ከሞት ቀሪ ሆነን ነው? ያው ሁላችንም ወደዛው ነን።
እናንተን አልሰማ ብዬ ነው ጧፌን ለሞት ያሳለፍኳት ብሩክታይት። ደጄ ድረስ መጥታችሁ የሰጣችሁኝን አጎበር ለአክሊሉ ባልሰጥ ኖሮ ይሄ ሁሉ ይመጣ ነበር። አይ አላዋቂነቴ።
አሁን ማልቀሱ ምን ይረባል አቶ አስመላሽ?
ምን ልሆነው ታዲያ ውብዳር? የአክሊሉ መጫወቻ ሆኜ ኖሬ።
አያስመላሽ፣ በፊት ለተሳሳቱት ምንም ማድረግ አይችሉም። ከዚህ በኋላ ላለው ነው ማሰብ።
እውነት ብለሻል ልጄ። የመጣሁትም ለዚህ ነው።
አጎበሩን ለአክሊሉ ሰጥተው እሱ ከጥቅም ውጪ ስላደረገው ሌላ ማግኘት አለቦት።
የት ነው ማገኘው?
ሰንቀሮ ጤና ቢሮ ይኖራል። መድኃኒት ልናመጣ ስንሄድ እናመጣልዎታለን።
እናንተን አላደክምም። ከሰጡኝ ራሴ ሄጄ ልውሰድ።
እኛንን ማምጣት ያለብን አያስመላሽ። ነገ ስለምንሄድ እናመጣለን።
እሺ ልጆቼ ተባረኩ። ሌላ ሌላውንም ትምህርት ደግሞ እየመጣችሁ አስተምሩኝ። ስለ መጸዳጃውም አሰራር፣ ስለ እጅ መታጠቡም ለእኔ የሚጠቅመኝን ሁሉ እንድታስተምሩኝ እፈልጋለሁ።
እሺ እኔ አስተምሮታለሁ።
ቆይ እንጂ ውብዳር፣ ማን እንደሚያስተምራቸው ራሳቸው ይምረጡ።
ማንኛችሁስ ብትሆኑ ትምህርቱን ብቻ ላገኘው እንጂ።
እኔ እንኳን ብሩክታይትን ይላሉ ብዬ ነበር።
የውብዳር ብለዋል እኮ።
አልኩ እንጂ። እንግዲያውስ አንቺ ሁኝልኝ። ታዲያ አደራችሁን፣ ይህንን ጉዳይ ሌላ ሰው ማወቅ የለበትም።
የውብዳር ለምን?
ያወቃችሁት አክሊሉ ከሰማ በቁሜ መትሮ ነው የሚበላኝ።
አሁንም እኮ አክሊሉን የሚፈሩ ከሆነ የጤና ኤክስቴንሽን አገልግሎቱን በሚገባ ይጠቀሙ።
ለምን አልጠቀምም?
እጅዎን ሲታጠቡ አክሊሉ ቢደርስ ምን ያደርጋሉ?
ነገሩማ ፊት ለፊት ፈጦ ተወጣ የራሱ ጉዳይ ነው። የእኔ ስጋት ሙሉን ውጭ የላከልኝ እሱ ስለሆነ ከእሱ ጋር ብቀያየም ገንዘብ ብትልክ አይሰጠኝም ብዬ ነው።
አክሊሉማ ይሄንን ከማድረግ አይመለስም።
አዎ፣ ስለዚህ እንዳልኳችሁ በሚስጥር እንያዘው።
ሰውየው ቀረ እንዴ ኑኑሽ?
የቱ ሰውዬ?
ጠና ነዋ። ቤኪ ከአንቺ ቤት ከወጣች ጀምሮ እዚህ ሲያውልሽ አላጋጠመኝም።
ኧረ የራሱ ጉዳይ ነው። አሁን እንደው ተገኔን የመሰለች ቀንበጣለች። ይሄ ሁሉ ጎረምሳ ቤቴን ሞልቶ ድራፍት የሚጠጣው እሷን ፍለጋ እኮ ነው።
እንዴት ልጅቷ ገና ቤትሽ ከመግባቷ ስራ አስጀመርሻት እንዴ?
ምን ነው ተቆረቆርክላት ዶዮ? አንተም
ኑኑሽ ሙች፣ አንቺ እንዳሰብሽው ሳይሆን ልጅቷ ገና ምኑንም ሳታውቀው ስራውን አስጀመርሻት ወይ ብዬ ነው።
ትጀምራ ታዲያ። አንተን ምን ከነከነ?
ገና አይኗን ያልከፈተች ልጅ ጭራሽ ደንብራ እንዳጠፋብሽ።
አውቃለሁ እባክህ። ለጊዜው ልክ እንደዚህ ቤቱ በሰው ሲሞላ አንድ ሁለቴ ብቅ እንድትል ነው ማደርጋት።
ብቅ ብላስ?
ምን ነው ዶዮ፣ ተምትሜ ሰፈር ላይ ንፋስ እንደ ጥጥ የምፈትል ነኝ ትል የለ እንዴ?
አይ እሱ ድማ በአንቺ ተነጥቄ
ያን አምጪልኝ ይሄን ውሰጅልኝ ከማለት ውጪ አንድም ጠጪ እንድታስተናግድ አልፈልግም።
እና
እጭ ምን ነው ጀዘብክ? ወንዶቹ ያታላ።
አሁን ገና አራድነት ጠፋብሽ። አሁን እነዚህ ጎረምሶች ቢያዩት ምን ይረበሻል? እዚያ ጥግ ላይ የተቀመጡት ነጋዴዎችም ቢሆኑ የሚረባ ገንዘብ አይወጣቸው።
ለማንጓጠጥ አትቸኩል።
አሃ ጠና ነው ለዚህ የሚመረጠው።
ተደውሎለታል።
ደውለሽለታል?
ደጋግሜ ደወልኩለት። ዛሬ ከቻለ ብቅ ይላል።
በይ እንደሱ ከሆነ እኔም ባንኮኒው ላይ ልጥፍ ልበልና ሰፋ አድርጌ ልጠጣ።
ይከፈልልኛል ብለህ ነው?
ዛሬ ይምጣና ባይከፍልልኝ ታያለሽ። ከምላሴ ጸጉር ይነቀል።
በል መሐላህን ያዝ አድርገው፣ መጥቶልሃል።
ምን አጣደፈው እስኪ? ማነሽ ምህረት፣ ሁለት double gin ቶሎ።
እንዴት አመሻችሁ?
እንኳን ለዚያ በቃ አቶ ጠና።
እንዴ አቶ ጠና እንደምን ነህ? ደህና ነህ?
ደህና ነኝ፣ ደህና ነኝ።
ምን ነው ጠና፣ ይህን ያህል የራከን ምንድን ነው? ለምንድን ነው?
ትንሽ ሩጫ በዝቶብኝ ነው።
አልመሰለኝም። ቤኪ ቤቴን ስትለቅ አንተም በዚያው እልም አልክ እኮ።
እውነቱን ለመናገር ቤኪን ስለለመድኳት ወደዚህ ልመጣ ሳስብ የሚደብት ስሜት ይሰማኛል።
እኛስ አቶ ጠና አልተለመድንም ማለት ነው።
ዶዮ በነገር እንዳታሰክረኝ። ይልቅ ጠጣ፣ የፈለግከውን ያህል፣ ሂሳብ በእኔ ነው።
ትልቅ ሰዎችንማ ያኑርልን። በቃሌ እንድገኝ ያደረግከኝ አቶ ጠና።
አይ ዶዮ፣ ህልም እንኳን አይተህ የማታውቅ ሰውዬ ትንቢትህ እውን ይሁን።
የምን ትንቢት?
ጠና ከመጣማ ይጋብዘኛል እያለ ነበር።
ዶዮ እኮ ግብዣ የሚገባው ሰው ነው።
ምህን ይቀዳልህ አቶ ጠና?
የተለመደው ነው።
እሺ ምህረት፣ እስቲ ለአቶ ጠና እንደተለመደው እና ደግሞ እሱ እንደውል ተጫኝልኝ እስኪ። ተገኔም ፈልጊያት ነበር። ስራ እንዴት ነው ጠና?
ጥሩ ነው።
ከፍርኩታ ወጥተህ ነበር እንዴ?
ለአንድ ለ3 ቀን ወጣ ብዬ ነበር።
ተገኔ መጣሽ? ጎሽ፣ መኝታ ክፍሌ ግቢና የእጅ ሎሽን አምጭልኝ። ይኸውልሽ እንቅልፍሽ ከመጣ ደግሞ ራትሽን ቢና ተኚ።
ኑኑሽ ከየት አመጣሻት?
ኑኑሽ እኮ እርግብ እርግብ ሴቶች ዕጣ ክፍሎቿ ናቸው።
እውነት ነው። ከየት አገኘሻት?
አይነገርም። ይልቅ ጠጣ።
ደህና አምሽተሻል ወይኒት?
ደህና።
ለብ ያለ ውሃ ታለሽ እግሬ ልተጣጠብ። ስሚኝ እስቲ።
የለም።
ምን ነው አልሽ ዛሬ?
ሲያርሱ ከዋሉበት አያጡም ብዬ ነው።
ሰው ከእርሻው ተመልሶ የሚገባ ቤቱ ነው። ምግቡም ውሃም ተቤቱ ነው።
አንተማ ሁለት ቤት ነው ያለህ አውላቸው።
እንዲህ ያለ ንግግር ባንቺ አያምርም።
እንዴ የውባንችን መሬት ያረስከው የሚያምርብህ ሆኖ ነው?
ለዚሁ ነው አኩርፈሽ የጠበቅሽኝ።
ምን ፍለጋ ነው የውባንችን መሬት ያሳረሰ?
የተፈጠረውን ታውቂው የለም ወይኒት?
ታዲያ አንተን ምን አገባ?
እንዴት አያገባኝም?
ትዳር ያለ ይመስሎኝ የት ወጣህ የት ገባ ባይ የሆንኩት። እንዴ ለካ አንተ አንድ እግርህ ባንቺ ቤት አንድ እግርህ እኔ ቤት ነው።
በሁለት እግር ሁለት ዛፍ ይወጣል እንዴ?
ይኸው አንተማ ወጣኸው።
ወይኔት አትሳሳች። እኔንም አጉል ነገር ተናግረሽ አታስከፊኝ።
በአንተ ብሶ ተከፋኸው እንዴ አውላቸው። የበፊት ሚስትህን መሬት እኮ ነው ስታርስ የዋልክልኝ። እንዲህ አፈር መስለህ የመጣኸው ለእኔ ስትደክም መሰለህ?
ምን አድርግ ነው የምትይኝ ወይኒት? በዚህ በኩል የውባንቺ ወንድም በገዛ መሬቴ ላይ አዛዥ ናዛዥ ካልሆንኩ ብሎ ይታገለኛል። በዚህ መሬትህንም ጦም አሳደርክ ተብዬ እወቀሳለሁ። በዚህ አንቺ ደግሞ
እንዴ ማን ነው የወቀሰ? ውባንቺ ወይስ ብርክታዊት?
ታዲያ የእነሱን ወቀሳ ቀርቶ ለቅሷቸውንም ከቁብ አልጽፈውም። የወቀሱኝ የአክሊሉ አባት ናቸው። ትልቅ ሰው እየወቀሰኝ ዝም ብዬ ልይ?
እንዴ በአንተ ኑሮ ማንስ ምን አገባው? ነጋሽም አያገባው።
በመሬት ማዘዝ ያለብህ አንተ ነህ።
ይኸው እኮ ልዘዝበት ስል አንቺ ተከፋሽ።
ልዘዝበት ማለት ውባንችን ማገልገል ነው።
መሬቱ እኮ የኔ ነው።
እንዲህ ብለህማ አታታልለኝም። እኔ እኮ ልጅ አይደለሁም።
ወይኒት ባክሽ ደክሞኝ ነው የመጣሁት። ይሄን ትርክ ይብቃንና።
በምን ቋጭተህ ነው ይብቃን? ከኔ ጋር እየኖርክ ለውባንቺ አርሰህ ልታስገባ እንዲህ ነው እንዲህ? እያናገርኩ እኮ ነው አውላቸው። ወዴት ነው የምትሄደው?
አቶ አስመላሽ በባለቤታቸው መሞት ስለተጸጸቱ እነ ብሩክታዊት ጋር ሄደው የወባ መከላከያ አጎበር እንድትሰጣቸው ከመጠየቃቸው ሌላ ስለ ሌሎችም ጤና ነክ ጉዳዮች መማር እንደሚፈልጉ ገልጸውላታል። ታዲያ ይህን የአቶ አስመላሽ ያስተሳሰብ ለውጥ አክሊሉ ቢሰማ ምን ይል ይሆን? ኑኑሽ ምንም የማታውቀውን ተገኔን ለአቶ ጠና ስታሳያት አቶ ጠናም አይኑን ጥሎባታል። ኑኑሽ የምር ተገኔን ለአቶ ጠና ልትሸጣት ይሆን? አቶ አውላቸው በመምህር ነጋሽ ማስጠንቀቂያና በአቶ በዛብህ ወቀሳ የወይዘሮ ባንቺንም መሬት በማረሳቸው ከወይኒት ጋር ተጣልተው ቤቱን ጥለው ወጥተዋል። አቶ አውላቸው እንዲህ ተቆናጥረው የወጡት ወደ ቀድሞ ሚስታቸው ወይዘሮ ባንቺ ጋር ይሆን? የተጫወቱልን ባዩሽ አለማየሁ እንደ ብሩክታዊት፣ ማስረሻ ደጌ እንደ ኑኑሽ፣ ዘነበ ተስፋዬ እንደ ዶዮ፣ መቅደስ ወርቅነህ እንደ ዮብዳር፣ ዝናሽ ጌትነት እንደ ወይኒት፣ ጀሚል አብዱለጢፍ እንደ አቶ አስመላሽ፣ እስማኤል መሐመድ እንደ አቶ አውላቸው፣ ወልደ ሩፋኤል አባተ እንደ አቶ በዛብህ፣ ግሩም አስፋው እንደ አቶ ጠና። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይና አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው መስፍን ብሩ።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።